ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትሆን ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። የፋኖ ኃይሎች ዛሬም በጎንደር አርማጭሆ በድጋሚ ከፍተኛ ድል አስመዝግበናል ሲሉ አስታወቁም። በወሎ በቆቦ ወረዳ ዞብላ አካባቢ የአገዛዝ ጦር ካምፕ በፋኖ ኃይሎች ጥቃት ተፈጽሞበት ከፍተኛ ጉዳት መድረሱም ተሰምቷል። ዛሬም በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረግ ውጊያ የቀጠለ ሲሆን የፋኖ ኃይሎች ድል እያደረጉ ቀጥለዋል። ሪፖርት አዘጋጅተናል። ኢትዮጵያ በከፍተኛ ደረጃ ከአይኤምኤፍ የተበደሩ ሀገራት መካከል አንዷ ሆነችም። ኢትዮጵያ ከአይኤምኤፍ እና በንግድ ስምምነት የተበደረችው የዕዳ ሸክም ሀገራዊ በጀትን እያጣበበ እንደሚገኝ የጠቆመው ዘገባው ሀገሪቱ እያከናወነች ያለችው የእድገት ፕሮጀክቶችን እያደናቀፈባት ይገኛልም ብሏል። በዝርዝር እናየዋለን። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳልፏል። ውሳኔው የተላለፈው የ17 ወራት ውዝፍ የመምህራን ክፍያ ጋር በተያያዘ መሆኑን ተሰምቷል። ይህንንም በዝርዝር እናያለን። በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት መታገዱ ተሰማ። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረውን የምስክር አሰማም ሂደት እንዲታገድ ዛሬ ትዕዛዝ ማስተላለፉ ተሰምቷል። ተጨማሪ አዘጋጅተናል። ዩኬ ያቀደችውን የውጭ እርዳታ ቅነሳ አፍሪካን በከፍተኛ ሁኔታ እንደሚጎዳ ተሰማ። የዩናይትድ ኪንግደም መንግስት ያቀደው የውጭ እርዳታ ቅነሳ በአፍሪካ ለህፃናት ትምህርትና ለሴቶች ጤና የሚደረገውን የገንዘብ ድጋፍ በከፍተኛ ሁኔታ እንደሚቀንሰው ተሰምቷል። ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ይሁንላችሁ። የፋኖ ኃይሎች ዛሬም በጎንደር አርማጭሆ በድጋሚ ከፍተኛ ድል አስመዝግበናል ሲሉ አስታወቁ። በወሎ በቆቦ ወረዳ ዞብላ አካባቢ ያገዛዙ የጦር ካምፕ በፋኖ ኃይሎች ጥቃት ተፈጽሞበት ከፍተኛ ጉዳት መድረሱም ተሰምቷል። ዛሬም በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ የቀጠለ ሲሆን የፋኖ ኃይሎች ድል እያደረጉ ቀጥሏል ተብሏል። በዛሬው ዕለት የፋኖ ኃይሎች በአርማጭሆ ድርማጋ የተባለ አካባቢ ከፍተኛ ወታደራዊ ድል አስመዝግበናል ሲሉ ያስታወቁትም። በአካባቢው ሲንቀሳቀስ የነበረው የአገዛዝ ጦር በፋኖ ኃይሎች ጥቃት ተፈጽሞበት የቡድን መሳሪያ ጨምሮ በርካታ የአገዛዝ ወታደራዊ ትጥቅ በፋኖ መማረኩን ለማወቅ ተችሏል። በዚህም በአርማጭሆ ድርማጋ ላይ ሁለት ሞርታር፣ ሁለት ዲሽቃ፣ በርካታ ብሬን፣ ስናይፐርና የነፍስ ወከፍ መሳሪያዎችም ከነተተኳሹ በፋኖ ኃይሎች መማረኩን የፋኖ የመረጃ ምንጮች ተናግረዋል። ሆኖም ድርማጋ ላይ በፋኖ ኃይሎች የተገለጸው መረጃ በተመለከተ ኢትዮ ኒውስ ከአመራሮች ተጨማሪ ማብራሪያ ለማግኘት ያደረገችው ሙከራ ለጊዜው ሊሳካ አልቻለም። በቀጠናው የፋኖ ኃይሎች በደለሎ ቁጥር 1፣ ሸመልጋሪያና ሁርኩመር አካባቢዎቹ በተከታታይ ተመሳሳይ በርካታ የአገዛዝ ጦሮች መደምሰሳቸውና የጦር መሳሪያዎችን መማረካቸው መግለጻቸው ይታወሳል። በተለይም በትላንትናው ዕለት ደለሎና ሁርኩመር አካባቢ በሚገኘው ሱር ካምፕ አካባቢ በተደረገ ውጊያ የፋኖ ኃይሎች 10 ወታደራዊ ተሽከርካሪዎችንና በርካታ የቡድንና የነፍስ ወከፍ መሳሪያዎችን በአገዛዝ ጦር ላይ መማረካቸው ታውቋል። በተመሳሳይ በትላንትናው ዕለት በሰሜን ወሎ ዞን ራያ ቆቦ ወረዳ ዞብልና ቀዩ ጋሪያ የፋኖ ኃይሎች በአገዛዝ ጦር ካምፕ ላይ የፈጸሙት ተከታታይ የቦምብ ጥቃት አመራሮቹን ጨምሮ በርካታ የአገዛዝ ጦር አባላት የሞትና የአካል ጉዳት እንደደረሰባቸው የፋኖ የመረጃ ምንጮች ነግረውናል። ጥቃቱን ተከትሎ የአገዛዝ ጦር ቆቦ ከተማ አቅራቢያ ከሚገኘው ሆርማት ወታደራዊ ካምፕ ሆኖ ወደ ዞብልና ቀዩ ጋሪያ የከባድ መሳሪያ ድብደባ ሲያደርግ ማምሸቱም ተሰምቷል። በሌላ በኩል የአገዛዝ ጦር በጎንደር አርማጭሆ ቀጠና በተከታታይ ፋኖ ኃይሎች የደረሰበት ከፍተኛ ጉዳት ተከትሎ ከበርካታ አካባቢዎች በመልቀቅ ወደ ከተሞች እየተሰባሰበ ነው ሲሉ የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በተለይም በአርማጭሆ ቀጠና ከሚገኙ ዘመነ መሪቅ እንዲሁም ሞገሴ፣ ጋብላ፣ ቶርካና ሌሎች አካባቢዎች የአገዛዙ ጦር ኃይሉን እየሸከፈ እየለቀቀ ወደ ከተሞች እየተሰባሰበ መሆኑን የመረጃ ምንጮቻችን ጨምሮ የተናገሩት። የፋኖ ኃይሎች በኩላቸው በአርማጭሆና መተማ ከሐምሌ 11 2017 ጀምሮ በቀጠለው ሶስተኛ ዙር ማጥቃት በሺ የሚቆጠሩ የአገዛዙ ሰራዊት ከፊል ሲደመሰስ ሲማረክ፣ ቀሪው በርካታው የአርማጭሆ ከተሞች የነበረው ወታደራዊ base ለቆ ወደ ጎንደር ከተማ አቅጣጫ እየሸሸ ይገኛል ሲሉ አረጋግጠዋል። በዚህም ከአብርሃ ጅራ ወደ ማሰሮ ደንብ ከ80 ኪሎ ሜትር በላይ ወደ ኋላ ፈርሶ እየሸሸ ሲሆን እስካሁን ድርማጋ፣ ሞገሴ፣ ዘመነ መሪቅ፣ ቶርካ፣ ማርሽ እንዲሁም ደግሞ ደለሳ፣ ደረቅ አቦ የመሳሰሉ ከተሞችና አካባቢዎች ከአገዛዙ ሙሉ በሙሉ ነጻ ሆኗል ሲሉ ነው የፋኖ ኃይሎች ያስታወቁትም።
ኢትዮጵያ በከፍተኛ ደረጃ ከአይኤምኤፍ ከተበደሩ ሀገራት መካከል አንዷ ሆነች። ኢትዮጵያ በአፍሪካ ደረጃ ከአይኤምኤፍ በርካታ ገንዘብ ተበድሯን ከተባሉ ከ10 ሀገራት መካከል ቀዳሚዎቹ መካከል አንዷ ሆናለች። ኢትዮጵያ ከአይኤምኤፍ እና በንግድ ስምምነት የተበደረችው የዕዳ ሸክምም ሀገራዊ በጀቶችን እያጠበበ እንደሚገኝ የጠቆመው ዘገባው ሀገሪቱ እያከናወነች ያለችው የእድገት ፕሮጀክቶችን እያደናቀፈ ይገኛል ብሏል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗ ዛሬ ተዘግቧል። በተያዘው ዓመት 2017 ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝም ተጠቁሟል። ከአይኤምኤፍ በከፍተኛ ደረጃ ከተበደሩ ሀገራት መካከል ግብጽ በአንደኛነት የተቀመጠች ሲሆን እስከ ሐምሌ ወር 2017 ድረስ የተበደረችው የገንዘብ መጠን 7.4 ቢሊዮን ዶላር መሆኑ የተቋሙ መረጃ ዋቢ በማድረግ አፍሪካን ቢዝነስ ኢንሳይደር ነው የዘገበው። አፍሪካን ቢዝነስ ኢንሳይደር ዘገባ ከሆነ የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ጠግቷል። ከአፍሪካም በሰባተኛ ደረጃ ተቀምጣለች ተብሏል። በሐምሌ ወር ብቻ የዓለም አቀፍ የገንዘብ ድርጅት አይኤምኤፍ ለግብፅና ለኢትዮጵያ የሚሰጠው የብድር አሰጣጥ ሁኔታ እያጣራ መሆኑን የጠቆመው ሲሆን ይህም አፍሪካ በአይኤምኤፍ ፋይናንስ ላይ ጥገኛ እየሆነች መምጣቷን አዲስና ከፍተኛ ስጋት እየፈጠረ ይገኛል ብሏል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፍ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሬ እጥረት ሳቢያ መተንፈስ ያቃተውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ ነው በሚል መሆኑን የጠቆመው አፍሪካን ቢዝነስ ኢንሳይደር ድረገጹ ታዲያ ይሁን እንጂ ከፍተኛ የአይኤምኤፍ ዕዳ የረጅም ጊዜ መዘዞች ይዞ መምጣት በአህጉሪቱ ላይ ስጋት እየፈጠረ ይገኛል ሲል አመላክቷል። ምንም እንኳን የፋይናንስ ሁኔታ ደካማ ቢሆንም ኢትዮጵያ በተሳካ ሁኔታ ሶስተኛውን የተቋም ፕሮግራም ግምገማ ተከትሎ 262 ሚሊዮን ዶላር በቅርቡ ከተቋሙ አግኝታለች ሲልም ዘገባው አስታውሷል። የኢትዮጵያ መንግስት በቡድን 20 የጋራ ማዕቀፍ የዕዳ ሽግሽግ ስር ከኢትዮጵያ ኦፊሴላዊ አበዳሪዎች ጋር የ8.4 ቢሊዮን ዶላር ብድር ሽግሽግ ለማድረግ እየመከረ መሆኑን ዘገባው ጠቁሟል። በተጨማሪም ኢትዮጵያ በዩሮ ቦንድ የተበደረችውን 1 ቢሊዮን ዶላር ለመክፈል እየተዘጋጀች መሆኗንም አመላክቷል። ኢትዮጵያ ከአይኤምኤፍና በንግድ ስምምነት የተበደረችው የዕዳ ሸክም ሀገራዊ በጀቶቿን እያጠበበ እንደሚገኝ የጠቆመው ዘገባው ሀገሪቱ እያከናወነች ያለችው የእድገት ፕሮጀክት እያደናቀፈበት ይገኛልም ሲል ገልጿል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በተያዘው ዓመት 2017 ሐምሌ ወር ከፍተኛ ዕዳ እንዳለባቸው የዘረዘራቸው 10 የአፍሪካ ሀገራት በቅደም ተከተል ግብጽ፣ አይቮሪኮስት፣ ኬንያ፣ አንጎላ፣ ጋና፣ ዲሞክራቲክ ኮንጎ፣ ኢትዮጵያ፣ ታንዛኒያ፣ ካሜሩንና ሴኔጋል ናቸው። ዓለም አቀፍ የገንዘብ ተቋም አይኤምኤፍ ለኢትዮጵያ በ4 ዓመታት ውስጥ የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት ለመስጠት ከመንግስት ባለስልጣናት ጋር ስምምነት ላይ የደረሰው በተያዘው ዓመት 2017 መጀመሪያ መስከረም ወር ነበር። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ ኢትዮጵያ እያካሄደች ያለችውን የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ሐምሌ 8 2017 ባወጣው ሪፖርት ማስጠንቀቁ የተመለከተ ዘገባ ማቅረባችን ይታወሳል። ከተለያዩ ሀገራትና ተቋማት ስታገኝ የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም በሀገሪቱ የሚስተዋሉ ተቋማት ደካማ ናቸው ሲል የገለጸው የጸጥታ ሁኔታ ዋና ችግሮች ናቸው ብሏል። ለማሻሻያው አለመሳካትን በምክንያት እንደተጠቀሰው አንዱ የተቋማት ሁኔታና የውጭ እርዳታ ማሽቆልቆል እንዲሁም የጸጥታ ችግሮች ናቸው ተብሏል። ከዚህ በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ ወይም ጥቁር ገበያ እያንሰራራ መምጣት ለኢኮኖሚ ማሻሻያ እንቅፋት ሆኗል ብሏል። ከ10 ዓመታት በፊት ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገር ውስጥ ምርት ወይም GDP ይደርስ ነበር ያለው ሪፖርቱ አሁን ላይ ሀገሪቱ እያገኘች ያለችው የውጭ እርዳታ ወደ 4% ዝቅ ብሏል ሲል ጠቁሟል። ገና እየቀነሰ ይሄዳል ሲል ነው ያመለክተው። የዓለም አቀፉ ገንዘብ ድርጅት ዋና ዳይሬክተር ክሪስቲና ጆርጂዬቫ በተያዘው ዓመት 2017 የካቲት ወር ላይ መጀመሪያ በኢትዮጵያ ጉብኝት ባደረጉበት ወቅት ኢትዮጵያ እያካሄደች ያለችው የማክሮ ኢኮኖሚ ማሻሻያ በተግዳሮት የተሞላ መሆኑን አስታውቀው የኢኮኖሚ ማሻሻያው ፈታኝ ሲሉ በመግለጽ ጊዜ የሚወስድ ነው ሲሉም አስጠንቅቀው ነበረ። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳለፈ። ውሳኔው የተላለፈው ከመምህራን የደሞዝ ክፍያ ጋር በተያያዘ ነው። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱት ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደር ባንክ ሂሳብ እንዲታገድ ውሳኔ አሳልፏል። ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል የተባለው በመቀለ ከተማ ትላንት ሐምሌ 15 ቀን 2017 ዓ.ም የዋለው ችሎት የትግራይ መምህራን ማህበር ውዝፍ ክፍያን አፈጻጸም በመስማት ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ ሲሰጥ ታዲያ የጊዜያዊ አስተዳደሩ የገንዘብ ማንቀሳቀሻ አካውንት እንዲዘጋ ወይም ደግሞ እንዲታገድ ወስኗል። የመምህራን ማህበሩ ተከሳሾች በፍርድ ቤት የተላለፈውን ውሳኔ ባለመፈጸማቸው የባንክ ሂሳባቸው እንዲታገድ ፍርድ ቤቱም ውሳኔ ያስተላለፈበት ውዝፍ ክፍያ በተቻለ ፍጥነት እንዲከፈላቸው የሚጠይቅ የአፈጻጸም ክስ በመመስረታቸው ሐምሌ 11 ቀን 2017 ዓ.ም በዋለው ችሎት ፍርድ ቤቱ በተከሳሾች የፋይናንስ አቅም ላይ ተጨማሪ የማጣራት ስራ እንዲደረግ ትዕዛዝ በማስተላለፍ ክፍለ ከተሞች ጥርት ያለ መረጃ ማለትም የተከሳሾች ንብረት እንዲያቀርቡ ለሐምሌ 15 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቶ ነበር። ይህንን ውሳኔ ለማየት ታዲያ ትላንት ሐምሌ 15 ቀን 2017 ዓ.ም በዋለው የጠቅላይ ፍርድ ቤት ችሎት የከሳሽ ጠበቆችና አቃቢ ሕጎች በተገኙበት ክርክሩ ሲያዳምጥ አርፍዷል የተባለው። መጀመሪያ ላይ ፍርድ ቤቱ ሐምሌ 11 ቀን 2017 ዓ.ም ባስተላለፈው ትዕዛዝ መሰረት የተከሳሾች የባንክ ሂሳብ እንዲፈተሽ በማድረግ በጊዜያዊ አስተዳደሩ ስም የሚታወቅ የባንክ ሂሳብ 500 ሚሊዮን ብርና በፌዴራል የገንዘብ ሚኒስቴር ስም በሚታወቅ የባንክ ሂሳብ ደግሞ 10 ሚሊዮን ብር እንደሚገኝ፣ ነገር ግን ከዚህ በፊት ከሚታወቅ የገንዘብ መጠን ያነሰ ገንዘብ እንደሚገኝ ከኢትዮጵያ ንግድ ባንክ ያገኙትን መረጃ ዋቢ አድርገው አቅርበዋል። የትግራይ ቤቶች ልማት ኤጀንሲ በተከሳሾች ስም የሚታወቁ ቤቶች መኖራቸውንና አለመኖራቸውን የሚያመላክቱ ማስረጃዎች እንዲያቀርብ በታዘዘው መሰረት ኤጀንሲው እንዲጣሩ ተብለው ከተለዩ ቤቶች ውስጥ አንዳንዶቹ የመንግስት አለመሆናቸው የተረጋገጠ ሲሆን፣ አንዳንዶቹ ደግሞ ቀደም ሲል በግለሰቦች ስም የሚታወቁ የነበሩ አሁን ላይ ግን በኤጀንሲ የሚተዳደሩ እንጂ በመንግስት ስም ያልተያዙ ናቸው ማለት ማስረጃ አቅርቧል ተብሏል። የከሳሽ ጠበቆች በኩላቸው በተከሳሹ ስም የሚታወቅ የባንክ ሂሳብ ውስጥ የነበረው ገንዘብ ፍርድ ቤቱ እንዲያጣራ ትዕዛዝ ማስተላለፉ ተከትሎ በባንክ ሂሳብ ውስጥ የነበረው ገንዘብ እንዲንቀሳቀስ በመደረጉ የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደና የክልሉ የፋይናንስ ቢሮ ኃላፊ ምህረት በየነ ታስረው እንዲቀርቡ የባንክ ሂሳቡ ውስጥም ያለው ገንዘብ ለመምህራኑ ክፍያ እንዲውል ለችሎት ጥያቄ አቅርቧል። የክልሉ ቤቶች ልማት ኤጀንሲ እያስተዳደርኳቸው ነው ያላቸውን ቤቶችም ለከሳሽ ሊተላለፍ ይገባል ሲል ጠበቆች ተከራክረዋል። የትግራይ ጊዜያዊ አስተዳደርና የፋይናንስ ቢሮ ጠበቆች በኩላቸው በጊዜያዊ አስተዳደሩ የባንክ ሂሳብ ውስጥ የነበረውና የጎደለው የተባለው ገንዘብ መጠን በክልሉ ለሚገኙ የመንግስት ሰራተኞች የሰኔ ወር 2017 ዓ.ም ደሞዝ ለመክፈል የዋለ እንጂ ፍርድ ቤቱ ትዕዛዝ ካስተላለፉ በኋላ እንዲንቀሳቀስ የተደረገ አይደለም ብለዋል። አሁን በጊዜያዊ አስተዳደሩ ስም በሚታወቅ የባንክ ሂሳብ ያለው ተጨማሪ ገንዘብ የመንግስት ቢሮዎች በአደራ እንዲቀጥላቸው ለፋይናንስ ቢሮ የሰጡት ነው ሲሉ መከራከሪያቸውን አሰምተዋል። ትላንት በዋለው ችሎት ታዲያ የተሰየሙት ዳኞች ክርክሮቹ ከሰሙ በኋላ በኢትዮጵያ ንግድ ባንክ የተከፈቱ የባንክ ሂሳቦች እንዳይንቀሳቀሱ በማገድ ወጪ የተደረገው የገንዘብ መጠን መቼ እንደወጣና ወደ የትኛው የባንክ ሂሳብ እንደተላለፈ ማስረጃ እንዲቀርብ ትዕዛዝ አስተላልፏል ማለት አዲስ ስታንዳርድ ዘግቧል። በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት መታገዱ ተሰማ። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን ታደለ በጠበቆቻቸው በኩል የይግባኝ አቤቱታ ካቀረቡ በኋላ ነው ተብሏል። ጠበቆች የስር ፍርድ ቤቱ በሰጠው ብይን ቅር በመሰኘት የይግባኝ አቤቱታው ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም ነው። ቢቢሲ የተመለከተው አራት ገጽ የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ህገ መንግስታዊ ጉዳይ ችሎት ከአቃቢ ሕግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘቱን ያትታል። ይግባኝ የተባለባቸው ሁለት ብይኖች ሰኔ 18 እና ሐምሌ 1 2017 ዓ.ም በስር ፍርድ ቤት የተላለፉ ናቸው ተብሏል። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው መዝገብ በተከፈተው የክስ መዝገብ ሁለተኛ ተከሳሽ አቶ ክርስቲያን ታደለ ላይ የሚመሰክርበት ነበር ተብሏል። አቃቢ ሕግ አቶ ዮሐንስና የፓርላማ አባሉ አቶ ክርስቲያን ታደለን ጨምሮ በሌሎች ፖለቲከኞች ላይ ክስ የመሰረተው ከ1 ዓመት ከ4 ወር በፊት መጋቢት 2016 ዓ.ም ነበር። በ68 ገጾች ለፌዴራል ከፍተኛ ፍርድ ቤት የቀረበው የአቃቢ ሕግ የክስ ሰነድ በተከሳሹ ላይ አራት ክሶችን አቅርቧል። የወንጀል ሕጉና የሽብር ወንጀል ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀል የሚመለከት የመጀመሪያው ክስ የቀረበበት በሁለት ተከሳሾች ላይ ነው። አቶ ክርስቲያን ከመጀመሪያው ክስ በተጨማሪ የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመተላለፍ ሁለተኛ ክስ ተመስርቶባቸዋል። አቶ ክርስቲያን የጦር መሳሪያ ለመያዝ ፈቃድ ሳይኖራቸው አንድ ታጣፊ ክላሽ ከነካርታውና 30 የክላሽ ጥይት በቤታቸው ይዘው መገኘታቸውን አቃቢ ሕግ በክስ ሰነዱ ላይ አስፍሯል። አቃቢ ሕግ በክስ ሰነዱ ላይ 21 የሰው ምስክሮችና 28 የሰነድ ማስረጃዎችን አቅርቧል። ከ21ዱ የአቃቢ ሕግ ምስክሮች ውስጥ 15ቱ ፍርድ ቤት ቀርቦ በግልጽ ችሎት ተሰይመዋል የተባለው። ሆኖም ግን አቃቢ ሕግ በክስ መዝገቡ ላይ ተጨማሪ የማስረጃ አቤቱታ ማቅረብ ተከትሎ ከፍተኛ ፍርድ ቤት ሰኔ 18 የማስረጃ ቀርቦ እንዲሰማ ትእዛዝ ሰጥቶ ነበር። ከዚህ ትእዛዝ አንድ ቀን በኋላ አቃቢ ሕግ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድላቸው ሌላ አቤቱታ አቅርቧል። አቃቢ ሕግ ምስክሩ ከመጋረጃ ጀርባ እንዲሰማ የጠየቀው ምስክሩ የሚያስረዳው ጭብጥ በሌላው ማናቸውም ማስረጃ ሊረጋገጥ የማይችል በመሆኑና በምስክሩ ሕይወትና አካላዊ ደህንነት እንዲሁም ነጻነትና ንብረት ላይ ከባድ አደጋ ሊደርስ እንደሚችል በመጥቀስ ነው።
አቃቢ ሕግ አክሎም በግልጽ ችሎት ቀርቦ የሚያውቀውን ነገር ነጻ ሆኖ ማስረዳት ስለማይችል ከስጋት ነጻ ሆኖ የሚያውቀውን እንዲመሰክር የምስክርነት ቃሉን ከመጋረጃ ጀርባ ሆኖ እንዲሰጥ ጠይቋል። ምስክሩ ከመጋረጃ ጀርባ ሆኖ ቃሉ እንዲሰጥ በቂና አሳማኝ በሆነ ምክንያት አልቀረበም ያሉት የተከሳሽ ጠበቃ ምስክሩ ከመጋረጃ ጀርባ ሆኖ ይመስክር ቢባል ማንነቱን መለየት ስለማንችል መስቀለኛ ጥያቄ መጠየቅ መብታችን በጽኑ የሚጎዳ ነው በሚል የአቃቢ ሕግን አቤቱታ ተቃውሞ ነበር። ከዚህ በተጨማሪም ከዚህ በፊት የተሰየሙ የአቃቢ ሕግ ምስክሮች በግልጽ ሲመሰክሩ አንዳቸውም ጉዳት ደርሶባቸው እንደነበር የቀረበ ነገር ሳይኖር ምስክሩ ከመጋረጃ ጀርባ ይሰማ መባሉ የተቃውሞ ተከራክረዋል። ጠበቆች አቃቢ ሕግ ከቅን ልቦና ውጭ የመመዝገብ አቅጣጫ በመመልከት ከዚህ ቀደም በማስረጃ ዝርዝር ያልጠቀሰውን ምስክር በተጨማሪ ምስክር ሆኖ እንዲሰማ አቤቱታ አቅርቧል የሚል መከራከሪያን በችሎቱ አሰምተዋል። ለጠቅላይ ፍርድ ቤት የቀረበው የአቶ ክርስቲያን አቤቱታ በአቶ ክርስቲያን ላይ ከመጋረጃ ጀርባ እንዲመሰክሩ የቀረበው ምስክር ከዚህ በፊት በተቆጠሩ ምስክሮች ምትክ ሆነው መቅረባቸውን ጠቁሟል። ይህን ተከትሎም በወንጀል ጉዳይ አንድ ምስክር በሌላ ምስክር በምትክነት እንዲመሰክር የሚደረግበት የስነ ስርዓት ሕግ በሌለበት የስር ፍርድ ቤቱ ይህም መቀበል ተገቢነት የለውም ሲሉ ጠበቆች አቤቱታቸው ተቃውመዋል። ሆኖም የስር ፍርድ ቤቱ የአቃቢ ሕግን አቤቱታ በመቀበል ምስክሩ ተጨማሪ ማስረጃውን የምስክርነት ቃሉን ይስጥ ብሎ ብይን መስጠቱ ተገቢነት የሌለው ነው ብለዋል። አቃቢ ሕግ ተጨማሪ ማስረጃውን ጉዳዩን ለማጓተትና ትክክለኛ ፍትህን ለማዛባት አስቦ ያቀረበው መሆኑን መረዳት ይቻላል ሲሉ ያሉት ጠበቆች በተጨማሪ ማስረጃነት ቀርቦ የምስክርነት ቃሉ እንዲሰጥ የተፈቀደለት አግባብ ኢስነ ስርዓታዊና መሰረታዊ የህግ ስህተት በመፈጸም የተፈቀደ መሆኑን በይግባኝ ሰሚ ችሎት እንዲታረም ጠይቀዋል የተባለው የአቶ ክርስቲያን ታደለ ጠበቆች የአቃቢ ሕግ ምስክር በፍርድ ቤት እንዲመሰክሩ የተሰጠውን ብይን እንዲቀለበስ ብቻ ሳይሆን የምስክር አሰማም አካሄዱ ላይ ተቃውሞ አላቸው። ምስክሩ ከመጋረጃ ጀርባ ሆኖ የምስክር ቃል ይስጥ ቢባል የተከሳሽ መብት የሚጎዳ መሆኑን የጠቆሙት ጠበቆቹ ምስክሩ በአካል የማይመለከቱ ከሆነ ማንነቱን መለየት እንደማይችሉ እንዲሁም የምስክሩን ማንነት ሳንለይ የምንጠይቀው መስቀለኛ ጥያቄ ዋጋ አልባ ያደርገዋል ብለው ተከራክረዋል። ከዚህ በተጨማሪም በመጋረጃ ጀርባ መሰማቱ መስቀለኛ ጥያቄ መጠየቅ መብታችን ላይ ከፍተኛ የሆነ አሉታዊ ተጽዕኖ አለው ሲሉም ተቃውመዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎትም የስር ፍርድ ቤት የሰጣቸው ብይኖች እንዲሽር ጠይቋል። ይህን ተከትሎ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጉዳዩ ታይቶ እልባት እስኪሰጥ ወይም ደግሞ ተለዋጭ ቀጠሮ እስኪሰጥ ድረስ የስር ፍርድ ቤት ትዕዛዝ እንዲታገድ ትዕዛዝ መስጠቱን ቢቢሲ ዘግቧል። ዩኬ ያቀደችው የውጭ እርዳታ ቅነሳ አፍሪካ በከፍተኛ ሁኔታ እንደሚጎዳ ተገለጸ። ዩናይትድ ኪንግደም መንግስት ያቀደውን የውጭ እርዳታ ቅነሳ በአፍሪካ ለህጻናት ትምህርትና ለሴቶች ጤና የሚደረገውን የገንዘብ ድጋፍ በከፍተኛ ሁኔታ ይቀንሰዋል ተባለ። የእንግሊዝ መንግስት ከአሜሪካ በመጣ ግፊት የመከላከያ ወጪን 2.5% ለማሳደግ በሚል የውጭ እርዳታ 40% እንደሚቀንስ የካቲት ወር ላይ አስታውቆ ነበር። ይህም ከሀገሪቱ አጠቃላይ የብሔራዊ ገቢ አንጻር ሲሰላ ከ0.5% ወደ 0.3% ዝቅ የሚያደርገው ነው። ዩናይትድ ኪንግደም የውጭ ጉዳይ መስሪያ ቤት ሪፖርትና የተጽዕኖ ግምገማ እንደሚያሳየው ሀገሪቱ በተያዘው ዓመት በምታደርገው የውጭ እርዳታ ቅነሳ ከፍተኛው የአፍሪካ ነው። ይህም በሴቶች ጤና፣ ውሃና ንጽህና ላይ የሚደረገው ድጋፍ በመቋረጥ ለበሽታ መጋለጥ እና ሞትን ሊያስከትል እንደሚችል ሪፖርቱ አካቷል። በማህበረሰብ ውስጥ ተጋላጭ የሆኑ ሴቶችና ህጻናት የዚህ እርዳታ ቅነሳ ከፍተኛ ዋጋ እንደሚከፍሉ ቦንድ የተሰኘው የዩናይትድ ኪንግደም የእርዳታ ድርጅት ኔትወርክ አሳስቧል። ቦንድ የዩኬ መንግስት ለትምህርት፣ ለስርዓተ ጾታ እንዲሁም በሰብአዊ ቀውስ እየተፈተኑ ላሉ ለኢትዮጵያ፣ ለደቡብ ሱዳንና ለሶማሊያ እንዲሁም በሚያስደንቅ ሁኔታ በእስራኤል በኃይል በተያዙ የፍልስጤም ግዛቶች በገንዘብ ድጋፍ ቅድሚያ ከመስጠት አፈግፍጓል ብሏል። ኔትወርኩ አክሎም መንግስት እነዚህ ፕሮግራሞች እና ሀገራት ጥበቃ እንደሚደረግላቸው መናገሩን አስታውሷል። ለአፍሪካ ለስርዓተ ጾታ፣ ለትምህርትና ለጤና ፕሮግራም የሚደረገው የሁለትዮሽ የገንዘብ ድጋፍ መቀነሱ አሳሳቢ ነው ሲሉም የቦንድ ፖሊሲ ዳይሬክተር ጌዲዮን ራቢዊትዝ ተናግረዋል። በዓለማችን ላይ በጣም ተጋላጭ የሆኑ ማህበረሰቦች በተለይም በጦርነቶች ውስጥ ያሉ ሴቶችና ታዳጊዎች ለእነዚህ ፖለቲካዊ ውሳኔዎች ከፍተኛ ዋጋ ይከፍላሉ ብለዋል ኃላፊው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።